የብሪታንያ መንግስት በርካታ የጦር መርከቦቹን ወደ ሰሜን ባህር መላኩ ተነግሯል። የሩሲያ መንግስት በጥልቁ የውሃ አካላት ስር የሚያልፉትን የጋዝና የነዳጅ ዘይት እንዲሁም የኢንተርኔት መስመሮችን ያወድማል የሚለው ስጋት ብሪታንያን እያራዣት መሆኑን አገሪቱ ልትሸሽገው አልሆነላትም። ዩክሬን ከሩሲያ ጋር የገባችበት ጦርነት ለራሷ ብቻ ሳይሆን ለመላው ዓለም መሆኑን ምዕራባውያኑ ይገልጣሉ። በሩሲያና በአሜሪካ መካከል የቀጥታ ጦርነት ሊጀመር መሆኑን ሩሲያ አስጠንቅቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አሁን ምክራቸው ቢሉ ውሳኔያቸው ከልባቸው ጋር ብቻ እንደሆነ በግልጽ ይታይባቸው ይዟል ነው የሚባለው። ምናልባትም ፑቲን ከውሃ አካል ጥልቅ ስፍራ የኒውክለር ሙከራ ሊያደርጉ ይችላሉ የሚለው ስጋት አይሏል። ፑቲን ከውሃ አካላት ጥልቅ ስፍራ የኒውክለር ጦር መሳሪያ ሙከራ የሚያደርጉ ከሆነ ደግሞ በሂሮሺማ ተጥሎ ዘግናኝ ውድመት ካደረሰው የኒውክለር ቦምብ በ150 እጥፍ የሚበልጥ መሆኑን የኒውዮርክ ፖስት ዘገባ በጥልቅ ያብራራል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ያንን ድፍን ዓለምን እንደ እንቦሳ ጥጃ ሳታውቀውም ሳትወድም ሳትፈቅድም በግድ ጮቤ የሚያስረግጣት እንደሆነም ተነግሮለታል። አሁን የምዕራባውያኑ መንግስታት የመከላከያ ባለስልጣናት ልባቸውን ፍርሃት አርዶታል። ቭላዲሚር ፑቲን ከዩክሬን ምድር ወደ ኋላ አፈግፍገው የምዕራባውያኑን ሳቅና ፈንጠዚያ ስብር ምቅቅ ወዳለ የሐዘን አዘቅት ሊከቱት በጣም በርካታ የኒውክለር ቶርፔዶችን በጥቅል መጠሪያቸውን ፖዘይዶን ሊጠቀሙ ይችላሉ በሚል ሀያላኑ ወዲያም በድሆቹ የሰቆቃ ኑሮ የሚሳለቁቱ ድንገቱን እንቅልፋቸው ትንን ብሎባቸው መላተዋል ነው የሚባለው። የብሪታንያ ከፍተኛ የመከላከያ ባለስልጣናት ዛሬ ለታይምስ ኦፍ ለንደን በሰጡት ማብራሪያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥልቅ የሆነውን የስለላ መረቡን አገለባብጦና ፈልፍሎ ቃኝቶታል። እናም ሲል ኔቶ ለአባል ሀገራቱ ባጋራው መረጃው ክሬምሊን የኒውክለር ቶርፔዶ ለመሞከር አቅዷልና ራስ ደህና ሲል በጥብቅ አስጠንቅቋል ነው ያሉት። የብሪታንያ ባለስልጣናት የፑቲን ስም ሲነሳ ቆመው እየሄዱም ይቃዣሉ ነው የሚባለው። ለምን ቢሉም ደግሞ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንደ ደሴት በውሃ የተከበበች ናት በምትባለዋ ብሪታንያ ዳሌ ስር በብዙ መቶ ቶን የታጨቀና በርቀት መቆጣጠሪያ በል በተባለና ትዕዛዝ በተሰጠው ጊዜ ከጥልቁ ውሃ ስር ሽቅብ ቶጎና የውሃውን ግዙፍ ማዕበል እስከ 1000 ሜትር አስነስቶ በለንደን ከተማ ላይ ድፍት ብሎና ጠራርጎ ከባህሩ ውሃ የሚቀላቅል የሰው አልባ የጦር መርከብ አስደፍጠዋልና ነው። ከዚያም ውጪ ፑቲን የሚሆኑ ጎምቱ ጎምቱ ባለስልጣናቶቻቸውን ጨምሮ የቁርጡ ቀን ሰዓቱ ሲደርስ ብሪታንያን አያርገን ሲሉ ደግመውና ደጋግመው ማስጠንቀቃቸው አይዘነጋም። ምናልባትም ቀኑና ሰዓቱ ደርሶ ይሆን ሲሉ ብዙዎቹ ደርሶ ላይገለጥላቸው የእጃቸውን ሰዓት መልሰውና መላልሰው ማየታቸው ይገለጣል። ቀኑንም ይሁን ሰዓቱን የሚያውቁት ግን ፑቲን ብቻ መሆናቸውን ደግሞ ይስማሙበታል። ሩሲያ ለክፉ ቀን ስትል አሰናድታና አስልታ ከባህር የውሃ አካል ጥልቅ ክፍል የቀበረችው ፖዘይዶን እጅግ በጣም ረዥም ርቀትን ተምዘግዝጎ የውሃ ቅዝቃዜ ሳያበርደው በየትኛውም የጠረፍ ክልል ያሉ ከተሞችን እንደ ሶዶም ምድር አመድ የሚያለብስ ነው። ሩሲያ እንደዚያ መሰሉን ሙከራ በዩክሬን ድንበር ልታደርግ ትችላለች። ስፍራው ደግሞ ጥቁር ባህር። ፑቲን ገና ያኔ ዩክሬንን በወረሩ ማግስት ለምዕራባውያኑ በሰጡት ማስጠንቀቂያ ከመስመራችን ብትገቡብን ሁሉንም ኃይላችን እንጠቀማለን ማለታቸው እንዲህ ርቆ የተዘነጋ ጉዳይ አይደለም። የሩሲያ ጦር ዛሬ ባወጣው ሌላና አዲስ ምስጢር ደግሞ እጅግ ግዙፍና ዘመናዊ የባህር ሰርጓጅ የጦር መርከቦቹን የኒውክለር ቶርፔዶችን አስወድሮ በባህሩ ላይ ለግዙፍ ጦርነት መሰናዳቱን አሳይቷል። እኒያ የሩሲያዎቹ የባህር ሰርጓጅ ታዲያ ከውሃው ጥልቅ ሆነው በባህሩ ገጽ ላይ እየቀዘፉና ነገር እያነፈነፉ የሚንጎማለሉትን የምዕራባውያኑን የጦር መርከቦች በቅጽበት እንደ ጠጠር አስፈንጥረው ከባህሩ ውሃ አናት ላይ አመዳቸውን ይበታትኑታል ነው የተባለው። ይህ ሩሲያ ከባህር ስር ጠቅጥቃ ያስደፈጠችው ሰው አልባ መርከብ 2 ሜጋቶን የጦር መሳሪያ አሊያም በግልጥ አነጋገር እንደ አውሮፓውያኑ አቆጣጠር በ1945 አሜሪካ በሂሮሺማ ከተማ ላይ ከጣለችው ቦምብ በ150 እጥፍ ይበልጣል። የቦምቡ በዚያ ግዝፈት መኖሩ ሳይሆን ምዕራባውያኑን ሀያላን ያስጨነቃቸው ታዲያ የማይከላከሉት ከቶም ሸሽተውም ይሁን ተከልለው የማያመልጡት መሆኑና ከዚያም በላይ ጉዳዩ የኒውክለር አረር ማመቁ ነው። ይኸው ሩሲያ ከባህሩ ስር የቀበረችው የፖዘይዶን ታዲያ የ80 ጫማ ርዝመት ያለው መሆኑም ነው የተነገረው። የሩሲያው ፖዘይዶን የኒውክለር prototype ሲሆን 100 ቶን ይመዝናል። ታዲያ ያንን የ prototype የኒውክለር ጦር መሳሪያ ከባህሩ ጥልቅ ለማድረስ ሩሲያ በአዲስ ስልጣኔ የተጠበበችበት የባህር ሰርጓጅ የጦር መርከብ ብቸኛው መሆኑን የኒውዮርክ ፖስት ዘገባ በጥልቅ ያብራራል። በአሜሪካ የመከላከያ መስሪያ ቤት ፔንታጎን የመከላከያ ሚኒስትሩ ረዳት ላውራ ኩፐር ትናንት አመሻሹን ለሬውተርስ በሰጡት ማብራሪያ የሩሲያ የኒውክለር አቋም አልተለወጠም ነው ያሉት። በሻከረ ድምፅ። የብሪታንያ የመገናኛ ብዙሃን ያሰራጩትን ዘገባ የክሬምሊን ባለስልጣናት ቆርጦ የተቀጠለ ሲሉ ማጣጣላቸው ነው የተሰማው። የብሪታንያ ባለስልጣናት በሰጡት ማብራሪያ የሩሲያን የኒውክለር ጦር መሳሪያ የጫነው ባቡር በትክክል ከሩሲያ ምድር መነሳቱን አስታውቀዋል ሲል የአሪራንግ ዘገባ ያብራራል። የምዕራባውያኑ ፖለቲከኞች አዲስ ጥሩምባ መንፋት ይዘዋል ይሏቸዋል የሩሲያ ባለስልጣናት። ዩክሬን ከሩሲያ ጋር የገባችበት ጦርነት ለራሷ ብቻ ሳይሆን ለመላው ዓለም ፍትሐዊነት ነው ሲሉ ተነስተዋል ነው የሚሉት ሩሲያውያኑ። አሁን ዓለም በአዲስ ቅርጽና ገጽታ በሶስተኛ የዓለም ጦርነት ውስጥ ገብታለች ይላል የፓንች ዘገባ ደግሞ። ዘገባው ያክልና ምናልባትም ሲል የሶስተኛው የዓለም ጦርነት የክብሪቱ መለኮሻ ስፍራ ዩክሬን መሆኗን አትዘንጉም ነው ያለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ድፍን ዓለምን በረሃብ አለንጋ ገርፈውታል። በኃይል እጥረትና በዋጋ ንረትም አባልተውታል። የዓለም የምጣኔ ሀብት በምንም ስልት በማይገመት ደረጃ ቀልጧል፣ ሟምቷል ነው ያለው የፓንች ዘገባ። የክሬምሊን ባለስልጣናት ዓለምን ይህም አንሷታል ሲሉ የኒኩለር ጦር መሳሪያቸውን ወልውለው ውል አልባ እልቂት ሊዘሩበት አሰናድተውታልም ነው ያለው። ፑቲን ከድፍን የአውሮፓ አህጉር እስከ አፍሪካ አህጉር ያሉ በርካታ ሀገራትን በኃይልና በምግብ እጥረት አከርካሪውን ሰብረውታል። በተለይም ደግሞ በዓለም ላይ ባሉት የድህነት እልቂት ከርግብግቢታቸው ተሰንቅሮ አልወጣና ልቅ ባላቸው 18 ሀገራት ከሩሲያና ዩክሬን ሲያስገቡ የነበረውን ከ50% በላይ የምግብ እህል መተላለፊያውን ዘግተውባቸው ነግቶ ፀሐይ መውጣቷን ሳይሆን መጨለሟን እንደገዘፈባቸው ይነገራል። የፓንች ዘገባ ፑቲንን ከጆሴፍ ስታሊን በላይ ጨካኝና ክፉ አድርጎ አቅርቧቸዋል። ፑቲን በተለይም ከሰሃራ በታች ያሉትን የአፍሪካ ሀገራት በረሃብ ብቻም ሳይሆን በእሳት አለንጋ ነው የገረፏቸው ሲል ገልጦታል። ፑቲን በዩክሬን የገቡበት ጦርነት ቶሎ የሚያበቃ ካልሆነ በስተቀር እኒያ ከዩክሬንና ከሩሲያ የስንዴ ጎተራ በዶላር ምንዛሬ እህል የሚያገኙት የአፍሪካ ሀገራት በረሃብ የሚያልቅባቸው ሕዝብ በዋዛ የሚሰላ አይደለም ነው የሚባለው። በአፍሪካ ከዩክሬን ጦርነት የተነሳ ብቻ ከ340 ሚሊዮን በላይ አፍሪካውያን የረሃብ አደጋ አጋጥሟቸዋል ሲል የዘጋርዲያን ዘገባ በሰፊው ያትታል። የሩሲያ ጦር ትናንት ለዛሬ አጥቢያ በወሰደው ሰፊና ጠንካራ የጥቃት በትሩ ሙሉ ሌሊቱን የዩክሬኗን ከተማ ኪየቭንና ካርኪቭን ክፉኛ በቦምብ ናዳ ሲያቶጋቸው ማደሩን የኒውስዊክ ዘገባ ያትታል። ዘገባው የዩክሬንን ባለስልጣናት እማኝ ባደረገበት ማብራሪያው የሩሲያ የጦር አውሮፕላኖች ያረገዙትን የሰማይ እሳትና አሲድ በኪየቭና በካርኪቭ ከተሞች ላይ አምጠው ወልደውታልም ነው ያለው። የኪየቭ ኦብላስት ገዢ ኦሌክሲ ኩሌብና የካርኪቭ ከተማ ከንቲባ ኢጎር ቴሬኮቭ የሩሲያ የሌሊቱ የአየር ጥቃት እጅግ አደገኛ እንደነበር በቴሌግራም ገጻቸው አጋርተዋል። የሩሲያ ጦር ዛሬ በማለዳም ቢሆን ጥቃቱን አጠናክሮ የካሚካዜ ሰው አልባ የጦር አውሮፕላኖችን፣ ግዙፍ ፈንጆችንና እየተምዘገዘጉ በየአቅጣጫው የሚወነጨፉ ጥይቶችን አርከፍክፏል ሲሉ ኦሌክሲ ኩሌብ ናቸው የገለጡት። የሩሲያ ጥቃት በዋናነት ኢላማ ያደረገው ደግሞ የ200 ሺህ ሰዎች መገኛ በሆነችውና ከዋና ከተማ ኪየቭ የአንድ ሰዓት ጉዞ የምታስኬደዋን ኪየቭ ኦብላስትን መሆኑን ገልጠዋል። በዚህ ወቅት የዩክሬን ኃይሎች በሩሲያ የተያዘባቸውን በርካታ ስፍራዎች መቀማታቸውን ቢገልጡም አሁን ግን ከሩሲያ የጦር አውሮፕላኖች የፀሐይ መብረቅ ወርዶባቸዋል ነው የተባለው። የሩሲያ የመከላከያ ሚኒስቴር አፈቀላጤ ሌፍትናንት ጀነራል ኢጎር ኮናሼንኮቭ ለታስ የዜና ተቋም በሰጡት የዛሬ ማብራሪያቸው የሩሲያ ጦር አምስት የዩክሬን ጦር ማዘዣዎችን ድባቅ መምታቱን ነግረውታል። ቃል አቀባዩ አክለውም የሩሲያ የጦር አውሮፕላኖች የዩክሬንን ጦር 14ኛና 92ኛ መካናይዝድ ብርጌዶችን ጨርሶ ማውደሙንና ከ100 በላይ ወታደሮችን ከ16 ከባድ ተወንጫፊዎች ጋር አመድ ማድረጋቸውን አስታውቀዋል። ይህ በእንዲህ እንዳለ የሩሲያ ባለስልጣናት ዛሬ ረፋድ ላይ በሰጡት መግለጫቸው አሁን በሩሲያና በአሜሪካ መካከል ቀጥተኛ ጦርነት ሊጀመር ነው ሲሉ አስጠንቅቀዋል። በአሜሪካ የሩሲያ አምባሳደር ዛሬ በሰጡት ግልጥ ማብራሪያ ዋሽንግተን ለዩክሬን የ625 ሚሊዮን ዶላር አዲስ የጦር መሳሪያ ድጋፍ መላኳ በሩሲያ ላይ የተነጣጠረ የሉዓላዊነት መጋፋት እንደሆነ ገልጠው ጉዳዩ አለቀ ነው ያሉት የሸሚዛቸውን ኮሌታ እያስተካከሉ። ይህ አሁኑ የአሜሪካ ወታደራዊ ድጋፍ ትርጉሙ በቀጥታ ሩሲያን ከአሜሪካና ከአውሮፓ አጋሮቿ ጋር ወደ ልቅ ጦርነት የሚያመራ ነው ብለውታል። የሩሲያው አምባሳደር አሉ፣ የአውሮፓ ህብረት በሩሲያ ላይ የአዲስ የማዕቀብ ውሳኔ እየገመደና እየሸረበ መሆኑን እናውቃለን፣ ግን ደግሞ ቅንጣት ነገር የሚያመጣው ለውጥ የለም ነው ያሉት። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ትናንት ለዩክሬን አቻቸው የ625 ሚሊዮን ዶላር የሚያወጡ ተጨማሪ የሮኬት ላውንቸሮችንና የሂማርስ ጦር መሳሪያዎችን ሊሰጧቸው ቃል መግባታቸውን ተከትሎ በአሜሪካ የሩሲያው አምባሳደር አናቶሊ አንቶኖቭ የሀገራቸውን አቋም በገለጡበት ንግግራቸው አሁን አሜሪካ በቀጥታ ከዩክሬን ጎን ተሰልፋ እየወጋችን ነውና አለቀ እንተያያለን ያሉት እዚያው በአሜሪካ ምድር ቆመው። አሁን እንግዲህ ነገሩ ሁሉ ከብዥታ ወጥቶ እየጠራና ግልጥ እየሆነ መጥቷል። በተራቀቀ መንገድ የሶስተኛው የዓለም ጦርነት ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲን፣ አርኤንዜድን፣ ጋልፍ ቱዴይን፣ ወርልድ ሶሻሊስት ዌብሳይትን፣ ሜይን ኦንላይንን፣ ፌክስ ስትሪትን፣ ሚረርና ዣንስ ፍራንስ ፕሬስን ተጠቅመናል።